ፍቺ በነገራችን ላይ ጥሩ አይደለም። ልጆች ይበተናሉ፣ ቤተሰብ ይናጋል። ፍቺ ጥሩ አይደለም።
ሰውና ሰው ተግባብቶ ሲኖር በፍቅር ደስ ይላል። አለበለዚያ ግን ሁኔታዎች ወደማይሆኑ አቅጣጫ ከሚሄዱ አግባብነት ባለው መልኩ ፍቺ ምንም ማለት አይደለም።
ያው ፍቺ የምንለው መጀመሪያ ጋብቻ ውስጥ የነበረ ሰው አግብቶ ያው ትዳር ሳይስማማ ሳንስማማ የምናደርገው ወይም የምንለያየውን ነገር ነው ፍቺ የምንለው ነገር።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይቺ በዚህ ሳምንት ወደ እናንተ ይዘንላችሁ የምንመጣው መቀነት የተሰኘችው ፕሮግራማችን ነች። ዛሬዋን ፕሮግራም አዘጋጅቼ የማቀርብላችሁ እኔ አለማየሁ ነኝ። ለዛሬ ደግሞ ርዕስ የመረጥነው ፍቺን ነው። እዚህም ባለሙያ ጋብዘናል። ባለሙያ ፍቅር ጌታነህ ትባላለች። የስነ ልቦና አማካሪ ነች። እንግዲህ ፍቅር እንኳን ወደ መቀነት በሰላም መጣሽ።
እንኳን ደህና ቆያችሁ።
እስኪ ለተመልካቾቻችን ራስሽን አስተዋውቂልን ፍቅር።
እሺ፣ አንተ እንዳልከው ፍቅር ጌታነህ እባላለሁኝ። የ counseling psychologist ወይም የስነ ልቦና ምክክር ባለሙያ ነኝ። አብዛኛውን ጊዜ ከባለትዳሮች እና አብረው ከሚኖሩ
እንደ ባልና ሚስት ሆነው አብረው የሚኖሩ ጥንዶች
እሰራለሁ ብዙ ጊዜ።
እንግዲህ ያው ስለ ፍቺ ነው የምነጋገረው ተባብለናል። ፍቺን ከማውራታችን በፊት ወደ ኋላ ብንሄድ ቤተሰብ መኖር አለበት። ፍቺ እንዲኖር ቤተሰብ፣ ጋብቻ የሚባሉ ነገሮች አሉና እነሱን አንዳንድ ነገሮች ብንል ደስ ይለኛል። አሁን ስለ ቤተሰብ ሲነሳ ህገ መንግስታችን ቢሆን በቃ ሀገሪቷ ትልቁ ህግ የሚባለው supreme law of the land የሚባለው እዛ ድረስ ገብቶ ቤተሰብ የማህበረሰቡ fundamental ወይንም ደግሞ ይሄ ስር መሰረቱ ይሄ ነውና ቤተሰብ ነውና protect መደረግ አለበት፣ ህጎች መውጣት አለባቸው ብሎ ያስቀምጣል። ከዛ ወደ ጋብቻ ሲመጣ ጋብቻም በህጎቻችን ላይ በግልጽ የተዘረዘሩ ናቸው። ብዙ ነገሮች አሉት። ጋብቻ ሲፈጸምም እንዲሁ ብዙ አይነት ጋብቻዎች አሉ። እስኪ እንደው በአንቺ እይታ ጋብቻ ምንድን ነው?
እንግዲህ ጋብቻ ሲባል እንዳልከው ከህግ አንጻር ስናየው፣ ከሌላ ነገር አንጻር ስናየው እያለን ስናስቀምጥ ብዙ አይነት ጋብቻዎች ልናገኝ እንችላለን። ነገር ግን ይመስለኛል መሰረታዊ የሆነው የጋብቻ ትርጉም በሁለት ሰዎች መካከል በስምምነት የሚደረግ አብሮ ቤተሰብ ለመመስረት እንዲሁም ደግሞ ለሌሎች ዓላማዎችም ቢሆን አብሮ ለመኖር የሚደረግ ቁርጠኝነት ያለበት በፍላጎት ላይ የተመሰረተ institution ነው ወይም ደግሞ ተቋም።
ተቋም ነው። ገና አሁን ጋብቻን በተመለከተ አሁን የፌዴራል ቤተሰብ ህጋችን ሶስት አይነት ጋብቻዎች አሉ ብሎ ይዘረዝራል። የመጀመሪያው ይሄ በ civil status ወይንም በክብር ሹም መዝገብ ፊት ተደርጎ ይሄ እኛ መስተዳደር ጋር ሄዶ ወይ ቀበሌ ጋር ሄደሽ ተፈራረምሽ የሚባለው አለ አይደለ? እሱኛው አለ። ከዛ በተረፈ በባህላዊ የሚደረገው አለ። ከዛ ውጪ በሃይማኖት የሚደረገው አለ። እነዚህ ሶስቱን ጋብቻዎች እኩል አድርጎ ነው ህጋችን የሚያየው። ሶስቱን አንድ አይነት አድርጎ ያያል። ግን አሁን ወደ ፍቺው ደግሞ ብንመጣ አሁን ባለበት የመቼ መሰለኝ 2007 ላይ Ethiopian Herald ላይ ወጥቶ የነበረ አንድ ዜና ትዝ ይለኛል። በእኛ 2007 ማለት ነው። በዛ ዓመት ውስጥ ከዛ አንድ ዓመት በፊት የነበረው ላይ የነበረው የጋብቻ መጠንና የፍቺ በዛ ዓመት የተደረገው ፍቺ ይበልጣል። ይህን ስንል ይሄ ፍቺው ጨመረ ስንል ዓመት ውስጥ የተጋቡት ሁሉም ተፋቱ ሳይሆን ከዛም በፊት የነበሩት ስለሆኑ ፍቺ የሚፈጽሙት ፍቺው ጨምሯል የሚል ነገር አለ። እስኪ ደግሞ አሁን ወደ አንቺ ልመለስና ፍቺን እንዴት ታያለሽ አንቺ በግልሽ በሙያሽም እንዴት ታያለሽ የሚለውን እስኪ እንወያይበት።
እንግዲህ ስለ ፍቺ ስናወራ ቅድም እንዳነሳኸው መሰረታችን ጋብቻ ከሚለው ነው አሁንም የምንሄደው። ስለዚህ አሁን ጋብቻ ስንል በሁለት ፈቃደኛ ሰዎች መካከል ብለን ቅድም ትርጉም የሰጠነው ለዚህ ነው። ስለዚህ ፍቺ ሲሆን ደግሞ ከሁለት አንዱ ፈቃደኝነቱ ሲያልቅ ወይም ደግሞ ሀሳቡን ሲቀይር ወይም ደግሞ በተለያዩ ምክንያቶች ይሄንን ሀሳብ የሚቀይርበት መንገድ ሲፈጠር ከሁለት አንዱ ከዛ እዛ ተቋም ውስጥ መቆየት ሳይፈልግ ሲቀር የሚፈጠር መለያየት ፍቺ ነው ማለት ነው።
እስኪ አሁን ፍቺን በተመለከተ ማለት ነው ፍቺ መጠየቅ የሚችለው ማን ነው? አሁን በህጉ ብትጠይቂኝ እኔ ሁለቱም ይችላሉ ነው። እንደው አንቺ ምን ትያለሽ? መጠየቅ የሚችለው ማን መሆን አለበት ወይ ብለሽ ታስቢያለሽ?
ቅድም እንዳልኩት ነው። አሁን ጋብቻ ላይ ስንመጣ ሁለት ራሳቸውን የሚያውቁ adult ብለን ልንሰይማቸው የምንችል ወይም በደንብ ከ18 ዓመት በላይ በሆኑ ለራሳቸው መወሰን በሚችሉ ሰዎች መካከል ነው የሚደረገው። ስለዚህ እነዚህ ሰዎች assume የምናደርገው ራሳቸውን ያውቃሉ፣ ምን እንደሚፈልጉ ያውቃሉ ብለን ከሆነ ከሁለቱ የትኛውም አካል ፍላጎቱን ፍላጎቱ ላይ depend አድርጎ ይሄንን ተቋም ማፍረስ ሊፈልግ ይችላል።
እንግዲህ ስለ ጋብቻ ይሄን ያህል ያልን እንደሆነ ወደ ጋብቻ የሚፈርስባቸው መንገዶች ብንመጣ በሕግ ሶስት ነገሮች አሉ። የመጀመሪያው ከተጋቢ ወገኖች መካከል አንዱ በሞት የተለየ ወይንም ደግሞ የመጥፋት በፍርድ ቤት ጠፍቷል ተብሎ የታወጀበት ከሆነ ጋብቻው ይፈርሳል። ሁለተኛው ደግሞ ምንድነው ይሄ መሟላት ያለባቸው ነገሮች ከትዳሩ ሲፈጸም ወይ ጋብቻው ሲፈጸም መሟላት ያለባቸው ነገሮች ያልተሟሉ እንደሆነ ፍርድ ቤት ሊያፈርሰው ይችላል። በሶስተኛ ደግሞ ፍቺ በፍርድ ቤት ፍቺ ውሳኔ የተሰጠ እንደሆነ ፍቺ ተፈጸመ ወይም ጋብቻው ፈረሰ እንላለን። አሁን እንግዲህ ለዛሬ የመረጥነው የመጨረሻዋን ሶስተኛዋን ፍቺ የምትለዋን ነገር ነው። ስለዛ እንደው ተመልካቾቻችን ቢረዱን ፍቺ ሊፈጸም የሚችለው በተጋቢዎች ወይም ባለትዳሮች መካከል በፍርድ ቤት ብቻ ነው ፍቺ። ከዛ ውጭ ያለው ትዳር ሊፈርስ የሚችል ነገር ይኖራል፣ ግን ያው ፍቺ የሚሆነው በፍርድ ቤት ብቻ ነው። አንቺስ እንደው ይሄ በህግ እንደዚህ ከሆነ አንቺ በሙያሽ እንዴት ታያለሽ? ፍቺን ምን አይነት ትርጓሜ ትሰጪዋለሽ?
እንግዲህ ቅድም ጋብቻን መጀመሪያ መሰረተ ሀሳቡን ስናወጣ ምን ብለናል? በሁለት ፈቃደኛ የሆኑ ሰዎች መካከል የሚመሰረት ተቋም ነው ብለናል። ስለዚህ እንደዛ ካልን አሁን ደግሞ ፍቺ ስንል ምን ማለት ነው? ከሁለት አንዱ ወይም ደግሞ ሁለቱም ባለመፈለጋቸው ምክንያት ይሄንን ተቋም ለማፍረስ ጥያቄ ሲያቀርቡ እንዲሁም ተቀባይነት ሲያገኝ ይሆናል ማለት ነው።
ስለዚህ አሁን በአንቺ አባባል እንደው ወደ ሌላ topic ልውሰድሽ እና ከተጋቢ ወገኖች ወይም ከባለትዳሮች መካከል አንዱ ያልፈለገ እንደሆነ በቃ ይቆማል ማለት ነው ጋብቻው። ስለዛ ሁለቱም ግዴታ ሁለቱም አለመፈለግ አያስፈልጋቸውም አደለ? ካልተሳሳትኩኝ በህጉም በግልጽ እንደዛ ነው ያለው። ለአንቺም ባለው ትርጓሜ መሰረት ሁለቱም አይ መፋታት እንፈልጋለን ስላሉ ብቻ ሳይሆን አንዱ አይ በቃኝ አለ ወይ አንዷ በቃኝ አለች እንደሆነ ትዳሩ እዛ ጋር ያቆምና ወደ ፍቺ ይሄዳል ማለት ነው። ያው የሚያስፈልገው institution ጋር ከሄድሽ ማለት። ግን በዚሁ አያይዘን አንድ ነገር ብናነሳ ደስ የሚለኝ አሁን እንዳልሽው አለመፈለግ ከሆነ አንደኛው ጋብቻ ውስጥ አልቆይም የማለት ፍላጎት ወይም ያለመፈለግ ነገር ከሆነ በማህበረሰባችን ውስጥ ግን ያሉ ሌሎች ነገሮች አሉ። ተጋብተው ሳይፈልጉ አንድ ቤት ውስጥ የሚኖሩ ሰዎች አሉ። አሁን እሱ ላይ እስኪ አንቺም በተለምዶ የምታዩ ከስራሽ ላይ ከምታዩ ነገሮች እዛ ላይ ብንወያይ ምን ያህል ያጋጥማል? አለ በጣም ማህበረሰባችን ውስጥ እንደዚህ ማለት በአንድ ጣራ ስር ይኖራሉ፣ ግን ተለያይተው ነው የሚኖሩት።
አብዛኛውን ጊዜ አሁን ከኔ ልምድ ስንነሳ ቅድም እንዳልኩት ነው። አንደኛው ወገን ምክንያት ላይፈልግ ይችላል። ምናልባት ምክንያት ይኖረናል። ብዙ ጊዜ ያው እንደ ሰው rational ነን ወይም ደግሞ ምክንያታዊ ነን ብለን እናስባለን። ስለዚህ ምክንያት ይኖረናል። ሁሌ ምክንያቶቹ መጠቀስ ላይኖርባቸው ይችላሉ። ልክ ነህ። በህጉ ያለውን ምናልባት አንተ የተሻለ ታብራራዋለህ። እኔ ከሰዎቹ ወይም ከልምድ አንጻር ለማውራት ስሞክር ነው። ስለዚህ አሁን አንደኛው ወገን ወይም ደግሞ ሁለቱም ወገን እንዳልከው አንተ አይ ይሄ ተቋም እየሰራልኝ አይደለም፣ ፍላጎቴን እያሟላልኝ አይደለም፣ ወይም ደግሞ ከማገኘው ጥቅም የሚጎዳኝ ነገር ይበልጣል ብሎ ያሰበ ሰዓት በየትኛውም ሰዓት ህጉም በሚደግፈው መልኩ ሊያፈርሰው ይችላል።
ግን ምን አለ መሰለሽ አሁን ይህን ስትይኝ እያሰብኩ የነበረው ምንድን ነው አንቺ በተለምዶ ሳይሆን በስራ አጋጣሚ ከምታያቸው የፍቺ ምክንያቶች አብዛኛውን ጊዜ አሁን ባለበት ምንድን ነው?
በጣም የተለያዩ ነገሮች ናቸው። እንደው እንጠቅልላቸውና ወደ አንድ እናምጣቸው ካላልን በስተቀር በመጀመሪያ ሁለት ሰዎች፣ ሁለት በጣም የተለያየ background ያላቸው ሰዎች፣ በጣም የተለያየ ማንነት ያላቸው ሰዎች አምጥተን መቼም አንድ ቦታ ላይ ሁሌ ሁሉም ነገራችሁ ተመሳስሎ በእያንዳንዱ ነገር እየተግባባችሁ ኑሩ ብንላቸው ማሰብ ቀላል ነው አይደለም? ሊሆን አይችልም አይደለም? እና እንደዛ ከአንድ ቤተሰብ ውስጥ የወጣ እህትና ወንድም ራሱ አንድ ላይ በዛ ልክ ብታስቀምጣቸው ሁሉም ነገር እኩል ይሄዳል ማለት አይደለም። ስለዚህ አንዳንዴ የፍላጎቶቻችን መለያየት ወይም ደግሞ as a person እንደ አንድ ሰው ማንነት የምንለው ነገር የመገጣጠሙ ነገር በጣም ሩቅ ለሩቅ ሊሆን ይችላል። አላማ አድርገን የምንይዘው ነገር የሚደጋገፍ ላይሆን ይችላል። በተለያዩ ነገሮች ውስጥ በሚከሰቱ በህይወት ውስጥ በሚከሰቱ ነገሮች ውስጥ አለመስማማቶች ሊኖሩ ይችላሉ። ነገር ግን በእርግጠኝነት የምነግርህ እነዚህ ሁሉ ነገሮች እየተነጋገርን አንዳችን አንዳችንን support እያደረግን ወይም ደግሞ እየተደጋገፍን ብንሄድባቸው ምናልባት በጣም ቀላል ሊሆኑ የሚችሉ ነገሮች፣ ቀላል ስል ስራ የለውም ማለት አይደለም። ነገር ግን ያንን ስራ አብረን መወጣት የምንችልባቸው በጣም ብዙ መንገዶች ይኖራሉ። አሁን በየትኛውም ቦታ ብታይ research ኦች፣ ጥናቶች እንደሚያሳዩት ከትዳር ችግሮች ውስጥ በጣም ብዙዎቹ የ communication ችግር ናቸው፣ ወይም ደግሞ በንግግር ያለመግባባት ችግር። ስለዚህ አብዛኛውን ጊዜ ችግሮቹ በጣም የተለያዩ ቢሆኑም እንኳን ስትጠቀልልና አንድ ቦታ ላይ ስታመጣቸው የንግግር ችግሮች ይሆናሉ አብዛኛውን ጊዜ። ነገር ግን ያ ማለት ሁሉም ችግር ከንግግር ብቻ የመጣ ነው ማለት አይደለም። እንደየቤቱ የተለያዩ ችግሮች ይኖራሉ።
ግን አሁን ለዚህ ፕሮግራም ስንዘጋጅ አንድ ሌላ ያናገርነው ሰው ነበርና ሲለን የነበረው መካከል ሁለት ሌሎች ምክንያቶች ጠቅሶልናል። አሁን ካልሽው ውጪ ማለት ነው። አንድ የፋይናንስ ወይም የገንዘብን በተመለከተ አለ። ሁለተኛ ደግሞ የግብረ ስጋ ግንኙነትን በተመለከተ በሁለቱ ዙሪያ ነው ችግሮች አብዛኛው ጊዜ የሚያጋጥሙን ነው ያለ የነበረው። እንደው ምን ያህል እውነት ነው ይሄስ?
እንዳልኩህ ነው። አሁን ቤት ውስጥ ስትኖር መቼም ከአንድ ሰው ጋር ሁሉ ነገርህን እያካፈልክ ስትኖር በሁሉም ነገር ውስጥ አለመስማማት ሊፈጠር ይችላል። እነዛ ሁሉ አለመስማማቶች ወዴት ይመራሉ ነው ዋናው። ስለዚህ ምናልባት የግብረ ስጋ ግንኙነት ጉዳይ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የፍላጎት አለመጣጣም ሊሆን ይችላል፣ የማንነት መለያየት ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። እነዚህ ሁሉ ነገሮች ግን ለዛ ነው ስንጠቀልላቸው እንደው ቁጭ ብለን የመነጋገር ነገሩ ወይም ደግሞ ቀድመን ስለ ጋብቻ የነበረን ስዕል፣ ማንነት የምንለው እና የምንከፋፍለው ለዛ ነው። ቅድም እንዳልኩህ ነው፣ ሁሉም የተነጋገርንበት ጉዳይ ላይ አንግባባ፣ practical አይደለም እሱ። ግን ደግሞ ብንነጋገር በጣም ብዙ መፍታት የምንችላቸው ችግሮች እያሉ በተለያዩ ርዕሶች ዙሪያ ማለት ነው፣ እንዳልከው አንተ በኢኮኖሚ በግብረ ስጋ ግንኙነትም ላይ፣ ነገር ግን አብዛኛውን ጊዜ ያለመነጋገር፣ ስሜታችንን ያለመግለጽ፣ ብንገልጽ እንዲህ ይሆናል የሚል ፍርሃት፣
ሲውል ሲያድር ደግሞ ይገነፍላል። ያም
አንዳንዴ ደግሞ ልምድ፣ ምናልባት ሀሳብህን መግለጽ በጣም በሚበረታታበት environment ውስጥ ራሱ ልምድ አለመኖር፣ ያንን ልምድ አለማዳበር ብዙ ነገሮች ናቸው።
ያላደገበትን ወይም ያላደገችበትን በዛ እድሜው አምጣ አምጪ ይከብዳል አይደለ?
ስለዚህ basically ምንድን ነው expect የምናደርገው ነገር እስከዛሬ ስንገነባ የመጣ ነው ነገር እና እዚህ ጋር የምናገኘውን ነገር ለማጣጣም አብረን የምንሰራ ካልሆነ ያው መፍረሱ አይቀርም መቼም። ካልተግባባንና አንድ ነገር ላይ ካልደረስን ወይም ደግሞ ልዩነቶቻችንን በስነ ስርዓት አይ እኔ እንዲህ ነው አንተ እንዲህ ነው መባባል ካልቻልን በስተቀር ምንም አብሮ የሚያኖር ነገር ላይኖረን ነው ማለት ነው።
ግን ምን አለ መሰለሽ፣ አሁን ባለበት አሁን እነዚህ ምክንያቶች አሉ እሺ፣ ለትዳሮች እንዲፈርሱ ማለት ነው። ግን አሁን በግል ቁጥር በጣም እየጨመረ ነው፣ የትዳሮች የሚፈርሱት የፍቺ የምንላቸው በጣም እየጨመረ ነው። ለዚህ ደግሞ ለእኔ አሁን ለምሳሌ ቆንጆ ማሳያ የሚሆነው በእያንዳንዱ አሁን የፌዴራል ፍርድ ቤቶች ላይ ባሉ እያንዳንዱ ምድብ ችሎቶች ውስጥ የቤተሰብ ችሎት ለብቻው አለ። በቃ ቁጥሩ ምን ያህል እንደሆነ እንደጨመረ የሚያሳየን ይመስለኛል። ይሄ ቁጥሩ የጨመረበት አሁን እንግዲህ አንቺ ባለትዳሮች አብዛኛው ጊዜ በአንቺ ባየሽው የሚፋቱበት ይሄ ነው ብለሽኛል። ቁጥሩ የጨመረበት ምን ይሆናል ብለሽ ታስቢያለሽ?
እንግዲህ ምንድን ነው መሰለ፣ አንድ ሰው እኔ በአብዛኛው የምለው ነገር ምንድን ነው፣ ሙሉ ለሙሉ በስሜት ራቁቱን የሚቆመው ትዳር ውስጥ ነው። በቤተሰቦች ፊት የሆነ የምትከልለው ነገር ሊኖር ይችላል። በጓደኞች ፊት፣ በብዙ ነገር ፊት፣ ብዙ ግንኙነቶች ውስጥ ይዘህ መቅረብ የምትፈልገው ማንነት ይኖራል። ነገር ግን ትዳር ጋር ስትመጣ በመጀመሪያ ፍላጎትን መሰረት ያደረገ፣ ስሜትን መሰረት ያደረገ ነገር ስለሆነ ያስገድድሃል። ስለዚህ በዛ ልክ ራስህን የሰጠኸው ነገር፣ በዛ ልክ invest ያደረክበት ነገር fail ሲያደርግም በዛው ልክ painful ይሆናል። ስለዚህ ምንድን ነው የሚሆነው ማለት ነው? በጣም ብዙ አንተ የማታውቃቸው፣ ምናልባት ከዛ በፊት ያላየሃቸው የራስህ ባህሪዎች ሊመጡ ይችላሉ። በዛኛውም ወገን የሚመጣ ነገር ይኖራል። ስለዚህ አሁን በጣም emotional ወይም ስሜታዊ የምንሆንበት ቦታ ላይ መገመት ይቻላል አይደለም? ትንሽ ከበድ ያደርገዋል ሁኔታውን። ስለዚህ ምናልባት ከሌሎች ግንኙነቶች በተለየ ጋብቻ ላይ እንደዚህ አይነት ነገሮች ሊኖሩ ይችላሉ።
አለመግባባቶች ይኖራሉ። በብዙ አይነት የሰው ልጅ እኮ አይግባባም። ኑሮ አለ፣ ማህበራዊ ኑሮ አለ እና እነዛን ችግሮች ቁጭ ብሎ በመፍታት በመወያየት ችግሮች ቢፈቱ ወደ ተሻለ መፍትሄና ወደ ተሻለ አቅጣጫ ይመራሉ ብዬ እገምታለሁ።
ከጋብቻ በፊት በቃ ጓደኛዬ ብሎ የሚይዛትን ሰው ወይም የምትይዘውን ሰው ትንሽ ቆም ብሎ ማሰብ፣ ስላሉ ነገሮች በግልጽነት መነጋገር፣ አለመግባባቶች ቢፈጠሩ ደግሞ በመነጋገር ለመፍታት መሞከር።
ተስማምቶ ቢኖሩ ደስ ይላል። ግን ካልሆነ ጭቅጭቅ ከበዛበትና ጥሩ ነገር ላይ ካልሆኑ በቃ መፋታቱ ይሻላል ከጭቅጭቁ ማለት ነው። አዎ።
እንደው ግን ከቀደሙ ትውልድ የተለየ ነገር ኖሮ ይሁን እኛ ትውልድ ላይ ቁጥሩ የጨመረው ወይስ ምን?
የሚለይ ነገር አለ። መቼም በየትውልዱ ሁሌ አዲስ ነገር አለ። የየራሱን ትውልድ የየራሱን አሻራ ያስቀምጣል አይደለ?
ልክ ነው።
በእኛ ትውልድ ልክ ቅድም አንተ እንዳልከው በህጉ በኩል የተለየ ነገር አለ። አሁን ላይ society ወይ ማህበረሰብ form የሚደረግበት መንገድ ትንሽ የተለየ ሊሆን ይችላል። ምናልባት አሁን ላይ የተሻሉ አማራጮች በቅርብ እናገኛለን አይደል? በተለይ የከተማ ህይወት በምንለው ውስጥ አንድ ሰው በትምህርት ሲያድግ ወይም ደግሞ የበለጠ አስተሳሰቦቹን ለመለየት እድል ሲያገኝ አይ እኔ የምፈልገው ይሄኛውን ነው፣ ስለዚህ ይሄኛውን አልፈልግም የማለት እድል ይኖረዋል። ይሄኛውን ካልፈለገ ደግሞ ሁልጊዜ ይሄኛውን ሊተካ የሚችል ሌላ potential ሊኖር እንደሚችል ካሰበ እነዚህ ሁሉ ነገሮች factor ሊሆኑ ይችላሉ። ምናልባት ይሄ ማለት ግን option ስላለ ሁሉን ነገር በቃ እኔ እንደፈለግኩት ካልሆነ እርግፍ ብሎ ይቅር የምንልበት ነገር አይደለም። ግን ደግሞ contribute ያደርጋል እንደ factor option መኖሩ፣ ማህበረሰቡ የሚኖርበት ሁኔታ መቀየሩ፣ እንዳልኩ ቅድም ደግሞ generation ወይም ትውልድ የየራሱ አሻራ አለው። እሱም ትልቅ እንትን ነው።
ግን ምን አሁን ያልሽው ላይ option ኑ መኖር ወይም ይሄ አማራጩ መኖሩ እስከ በፈረንጅ 2000 ዓመተ ምህረት ድረስ የነበረን የቤተሰብ ሕግ ከዛ በፊት የነበረው በፈረንጅ 1960 ዓመተ ምህረት ላይ ወጥቶ የነበረ ነው። ያ ደግሞ ብዙ የሚያስር ነበረ። ማለት ጋብቻን at any cost ወይም ትዳርን በምንም ነገር አድርጎ ተከብሮ መቆየት አለበት ነበር የሚመስለው እንግዲህ ስታዩ ህጉን ማለት ነው። የቤተሰብ ጉባኤ ያላጸደቀው እንደሆነ ችግር ነው። የጠየቀ ሰው ብቻ እንዳይወጡ ከባለትዳሮች መካከል አንዱ በቅቶኛል መሄድ እፈልጋለሁ ያለ እንደሆነ ቀላል እንዳይሆን ነበር ያደረገ የነበረው። አሁን ግን በፈረንጅ 2000 ጀምሮ ያለው በቃ ምክንያት አያስፈልገውም። ማለት ከፈለግሽ ትጠቅሻለሽ፣ ካልፈለግሽ አትጠቅሽም፣ መሄድ ትችላለሽ ማለት ነው። Or መሄድ ይችላል። ግን አሁን በዚሁ አያይዘን ሌላ ነገር ብናነሳ ደስ የሚለኝ ከተጋቢ ወገኖች ማለት ከወንድና ከሴት ባንቺ ባየሽው በስራ አጋጣሚ ባየሽው የትኞቹ ናቸው አብዛኛውን ጊዜ ወደ ትዳር የሚሄድ፣ ወደ ትዳር ሳይሆን ወደ ፍቺ የመሄድ አዝማሚያ ያላቸው or ፍቺን የመጠየቅ አዝማሚያ ያላቸው?
እንግዲህ እኔ በጥናት የተደገፈ ነገር አሁን ልሰጥህ አልችልም። ግን ደግሞ ቀድሞ ተስፋ የቆረጠ ወደ ፍቺ ይሄዳል። ምን ልልህ ነው?
ማን ተስፋ ቆርጦ ያጋጥምሻል?
ይሄንን የምልህ አንደኛ እንደ ችግራቸው nature ይለያያል። አብዛኛውን ጊዜ ቅድም እንዳልከው በጾታዊ ግንኙነት ጉዳይ ሳይስማሙ ሲቀር እና በገንዘብ ጉዳይ ሳይስማሙ ሲቀር ወይም ደግሞ የማንነት ይሄ ወደፊት ለሚያሳኳቸው ግቦች ላይ ሳይስማሙ ሲቀሩ እነዚህ ሁሉ ነገሮች የተለያዩ ናቸው። ሰው እንዲሁ እንደ ሰው ራሱ የተለያየ ነው አይደለ? ስለዚህ ቀድሞ የደከመው ያልኩህ ለዛ ነው። ምናልባት በጾታ categorize ማድረግ ወደዛ ብንሄድ በጣም generalize ማድረግ ወይም ማጥበብ እንዳይሆን ሁለቱም ሊጠይቁ ይችላሉ። ወደዛ የሚልከን እንግዲህ እሱም ደግሞ ስናስብ በጣም ወደኋላ ልንሄድ ነው። ቅድም ያልነው አስተዳደጋችን፣ ነገሮችን ነው ብለን የምናምንበት መንገድ፣ እምነት፣ የማህበረሰብ አስተሳሰብ፣ እነዚህ ሁሉ እና ልክ አንተ እንዳልከው ቅድም ደግሞ indirectly አሁን ሙሉ ለሙሉ መቼም አይ ፍቺ መፈጸም ይችላል፣ ስለዚህ ምንም ምክንያት ሳይሰጥ በቃ መፍረስ ይችላል ስለተባለ ሁሉም ሰው እያፈረሰው አይደለም አይደል? ያ የሆነው በአንድም በሌላም መንገድ informal በሆኑ መንገዶች አሁንም ትዳር እንዳይፈርስ የምንሞክር ማህበረሰቦች ነን አይደለም? ለምሳሌ እንደ ምሳሌ ብንጠቅስ ትዳር ለማፍረስ ማንኛውም ሰው ሲያስገባ የ1 ወር ጊዜ ይሰጣል አይደል?
እስከ 3 ወር ድረስ ዳኛው መብቱ አለው ወይ ዳኛዋ መብት አላት እስከ 3 ወር ድረስ አስቡበት ማለት።
እስከ 3 ስለዚህ አሁን ይሄ informally ምንድን ነው እያደረግን ያለ ነው ማለት ነው?
ያው protect እያደረግነው ነው አይደለ?
Protect እያደረግነው ነው። ስለዚህ አሁንም ይሄ protective factor የለም ማለት አይደለም። እንዳልከው ህጉ ስለወጣ ብቻ ሁሉም ሰው እየሄደ ፍቺ የሚጠይቅበት ሁኔታ አይደለም ያለው። Informal በሆነ መንገድ አሁንም እያደረግነው ነው ብዬ አስባለሁ።
ግን ምን አለ መሰለሽ አሁን እዚህ ላይ እሺ የቤተሰብ ህጋችንም የፈለገ ወገን ሄዶ መፍታት ይችላል ይላል። ህገ መንግስቱም በቃ ያልፈለገ እንደሆነ ሄዶ ፍቺ መፈጸም ይችላል፣ ወይም ያልፈለገች እንደሆነ ሄዳ ፍቺ መፈጸም ትችላለች ይላል። ግን አሁን ፍላጎትን ወይም ይሄ ፈቃደኝነት የሚለውን ነገር በብዙ መልኩ ልታመዝዡና ልታስቀሪው ትችላለሽ። ለምሳሌ አሁን እኔ አሁን ስመረቅ የዛሬ ስንት ዓመት፣ ያው እድሜው እንዳትጠይቂኝ፣ ስመረቅ አብረውኝ ከነበሩ ልጆች እንበልና ወዲያው አገቡ፣ ወዲያው ወለደች እንበል አንድ classmate ኤ። እኔ እንደ ጨረስኩኝ ወደ ስራ ገባሁኝ፣ ስራ አላቆምኩም። ስራ ልምዴ እየጨመረ ነው የሚሄደው ከአመት ዓመት፣ ማውቀው ነገር እየጨመረ ነው የሚሄደው። እሷ ወልዳ ከሆነ ቤት ቁጭ ያለች እንደሆነ የስራ እንትኗ ይሄ experience ዋ የአመታቱ እየቀነሰ እየቀነሰ ነው የሚመጣው። Which means ገንዘብ ማግኘት እድሏ እየቀነሰ ነው የሚመጣው። ታጠራቅመው ገንዘብ አይኖራትም እያለ ቤት ውስጥ በቆየች ቁጥር የባልየው ገንዘብ እየጨመረ የባልየው ጉልበት እየጠነከረ እየጠነከረ እየበረታ ነው የሚሄደው። እንበልና በ10ኛው ዓመት ሶስት ልጅ ወልዳለች። ሶስት ልጅ ወይ ሁለት ልጅ ወልዳ ሁለቱ ልጆች ታሳድግ ነው የቆየችው። ስራ አልሰራችም፣ ምን አላለችም። ፍቺ ልፈጽም ብትል እሱ ማይሆን ነገር እያደረገ ማትፈልገውን ነገር ማትፈልገው ትዳር ውስጥ ከሆነ የቆየችው ፍቺ ልፈጽም ብትል ማለት ቀላል አይሆንም። ተነስቼ ልሂድ ብትል ዝም ብላ ተነስታ የምትሄደው ነገር አይደለም። ልጆቹ ምን አበላለሁ አለ፣ እኔ ራሴ ምን እበላለሁ፣ የለመደችው ኑሮ የሚቀራለ ነው እና እንዲህ እንደምናየው ቀላል አይመስለኝም። የፈለገ ሰው ተነስቶ ፍቺ መፈጸም ይችላል። Of course እዛ ጋር ተቀምጧል። ሆኖም ግን እንዳትፈልግ የሚያደርጋት ሌሎች ነገሮች እዛ ጋር ደርድረን optional ተደርጓል ወይም የፈለገ ሰው መሄድ ይችላል ወይም ያልፈለገ ሰው መቆየት ግዴታ የለበትም ተብሏል ብለን ልንደመድም እንችል አይመስለኝም። እኔ
እንደዛ ማድረግ አንችልም። አሁን ባልከው scenario ውስጥ ራሱ ልክ ቅድም ያልኩት ነው። አንድ ሰው ጋብቻውን ያይና አይ ይሄኛው ጥቅም ይቀርብኛል ወይም ደግሞ ከጥቅሜ ጉዳቴ ይበልጧል ብሎ ሲያስብ ነው ያልኩህ አይደለ? ስለዚህ ከጥቅሜ ጉዳቴ ይበልጧል ስትል ይቺ ሴትዮ አይ ጥቅሜ ሶስቱ ልጆቼ ይሄ financial freedom ኡ ሳይቀርባቸው ከዚህ የሚያገኙት ጥቅም እንዳለ መቀጠል ነው ብላ የምታስብ ከሆነ እኮ እዚህ ትዳር ውስጥ ትቆያለች።
እንዴ የራሷስ financial freedom?
ይሄ ነው አየህ፣ personal አሁን personal ነገር ብቻ ልክ ነህ። የራሷ financial freedom matter የሚያደርግበት ወይም ደግሞ አስፈላጊ የሚሆንበት ሁኔታ አለ። አይ ልጆቼን በኋላ ከማስበው ህይወት ጋር ማላመድ ይሻለኛል። ስለዚህ ደሃ ሆነው ወይም ደግሞ የሚፈልጉትን አይነት ገንዘብ ሳላሟላላቸው ግን እኔ ማድረግ በምችለው ሁሉ የራሴን financial freedom ነው የምፈልገው ወይም ደግሞ እሱን ባገኝ ዘላቂ መፍትሄ ይሆንልኛል ብላ የምታስብም ከሆነ ይሄም አንድ option ነው። ስለዚህ አሁን ጥቅም ስንል ጥቅም ለእሷ ገንዘብ ማግኘት ብቻም ላይሆን ይችላል። ምናልባት ጥቅም ብላ ያሰበችው የልጆቿን ጥቅምም ሊሆን ይችላል አይደለ?
ያው ግን የራሷን ጥቅም አሳልፋ የልጆቿን ጥቅም አስበልጣ የራሷን አሳልፋ at same time ከወላጆች እንግዲህ አንድ ወላጅ ሳይሆን ሁለት ነው ያለው። ሁለተኛው ወላጅ ሌላኛው ወገን አሳልፎ እየሰጠ አይደለም የራሱን ጥቅም፣ አንዱ ብቻ ነው። ከዛ እኩል ሆኖ እየሄዱ እኮ አይደለም ማለት ነው።
አሁን ይሄንን የምልህ ይሄኛው ልክ ነው ይሄኛው ልክ አይደለም ለማለት ሳይሆን ሰዎች የሚረዱት ነገሮችን በዚህ ልክ ነው። ለምሳሌ አሁን ብዙ ጊዜ በጣም ልክ አይደለም ወይም ደግሞ ይሄ ነገር ጤናማ አይደለም ብለን የምናስብባቸው ትዳሮች ውስጥ ራሱ ሰዎች ይቆያሉ።
ከዛ በኋላ ምናልባት ስታናግራቸው አይ ለልጄ ብዬ ነው፣ የተለመደ ምላሽ ነው አይደለ?
ብዙ ጊዜም እንደዛ ነው የሚሉት።
ስለዚህ ምን ማለት ነው? የልጃቸው ጥቅም ለነሱ ጥቅም እንደሆነ አስበው ያንን ትዳር እዛ ውስጥ መቆየት መርጠዋል። አሁን ይሄንን አይ ይሄ ልክ ነው ወይም አይ ይሄ ልክ አይደለም ማለት አንችልም። ማድረግ የምንችለው እንደ ሙያ፣ እኔ በሙያዬ ማድረግ የምችለው ምንድን ነው? የሚቆዩበት ህይወት ለልጃቸው ከሆነ ልጃቸው ላይ አሁን ያሉበት ህይወት ሊኖረው የሚችለውን impact፣ ቢወጡ ሊመጣ የሚችለውን potential ችግር፣ basically ምንድነው የሰዎችን decision ማስለወጥ ሳይሆን informed የሆነ decision እንዲኖራቸው መርዳት ነው የሚሆነው ማለት ነው። ስለዚህ አሁን ምናልባት የትዳር አማካሪ ጋር ስትመጣ፣ ለምሳሌ የትዳር አማካሪ በየትኛውም ትዳር ውስጥ safety ን ወይም ደህንነትን ጥያቄ ውስጥ የሚያስገባ ሁኔታ ውስጥ ከሆነች ምክክሩ መቀጠል አይችልም። ምክንያቱም ሁለቱም ደህና ሆኖ መምጣት አለባቸው። ስለዚህ አሁን ለምሳሌ እንደዚህ አይነት ሁኔታዎች በሚፈጠሩ ሰዓት ልክ ቅድም እንዳልኩት አሁን ይቺ ሴትዮ፣ አንተ ጓደኛዬ ብለህ የገለጽካት ሴትዮ፣ የእሷን ጥቅም አርጋ እያሰበች ያለችው በልጆቿ በኩል ልታገኝ የምትችለውን ነገር ነው። ስለዚህ አሁን አይ ልጆችሽ ይቅሩብሽ ወይም ደግሞ የልጆችሽ ጥቅም ማለት የአንቺ ጥቅም ማለት አይደለም፣ እሱ እንደዚህ እየኖረ ነው እንደዛ አይደለም የምንለው። ነገር ግን እሺ ለልጆችሽ ብለሽ እየኖርሽ ነው፣ ግን በዚህ ህይወት ውስጥ ልጆችሽ ምንድን ነው የሚያጡት? ከዚህ ህይወት ብትወጪ ልጆችሽ ምንድን ነው የሚያጡት? ከዛ በኋላ ደግሞ እዚህ በመሆን ውስጥ ሊኖሩ የሚችሉ እድሎች ምንድን ናቸው የሚለውን ነገር በደንብ ግልጽ አድርጎ ማሳየት ነው። ምክንያቱም ሰዎች ምርጫ ሲያደርጉ ዝም ብሎ ምርጫ ሳይሆን እውቀት ላይ የተመሰረተ ምርጫ እንዲሆን ነው የምንፈልገው። ስለዚህ ሁሉም alternative ወይም ሁሉም የሚያስኬድ መንገድ ሊያመጣ የሚችለውን ነገር በደንብ አውቀው ያንን እውቀት ላይ የተመሰረተ ምርጫ ማድረግ እንዲችሉ ማስቻል ነው የሚሆነው ማለት ነው።
እኔ ደግሞ ትንሽ I think እንለያያለን መሰለኝ። ከእውቀት በተጨማሪ ደግሞ ሌሎች ነገሮች የሚያስፈልጉ ብዬ ማስበው economic empowerment ወይንም ደግሞ ይሄ financially መቻል፣ ገንዘብ አውጥታ ይሄን ማድረግ ፈልጋለሁ ያለች እንደሆነ እንድትችል ማድረግ መቻል አለብን እንደ ማህበረሰብ። እንደ ሚስት እሷ ያንን expect የምናደርግባት ከሆነ፣ የምንጠብቅባት ከሆነ፣ ያንን ለልጆቿ ይሄን እንድታደርግ የሚጠበቅባት ከሆነ፣ እኛ ደግሞ እንደ ማህበረሰብ አንዲት ሚስትን ያልፈለገች እንደሆነ ገንዘብ ምክንያት ሆኖ እንዳይዛት፣ ፍቺ ፈልጋ ግን ገንዘብ ብቻ ምክንያት ሆኖ እንዳያስቀራት ብንሰራ ጥሩ ይመስለኛል። ግን ከዚህ ጋር
ምናልባት ላቋርጥህና እሱን እኮ ለአንድ ሚስት ብቻ አይደለም የምናደርገው አይደል? Basic need ለሁሉም ሰው እንዲሟላ እንፈልጋለን። ለአንድ ባልም፣ ለአንድ ሚስትም፣ ለአንድ ልጅም እንዲሟላ እንፈልጋለን። ምክንያቱም ገንዘብ አውጥቶ ምግብ መግዛት፣ ገንዘብ አውጥቶ መጠለያ መፈለግ የሁሉም ሰው ፍላጎት ነው። ስለዚህ ለአንድ ሚስትም፣ ለአንድ ባልም፣ ለአንድ ልጅም፣ ለሁሉም ሰው ማድረግ የምንፈልገው ነገር ነው። ስለዚህ ልክ ነህ፣ እንደ ማህበረሰብ ለአንድ ሚስት ብቻ ሳይሆን ለሁሉም ሰው ይሄ መስራት ያለብን ቦታ ነው። ግን ደግሞ መስራት ያለብን ቦታ ነው ስንል ያልሰራነው ነገር አለ እያልን ነው አይደለ? ስለዚህ ያልሰራነው ነገር ካለ እሺ መስራት አለብን፣ ለወደፊት እዛ እንደርሳለን በጥረታችን፣ ግን እስክንደርስ እንዴት እንኑር ነው።
ያው እስክንደርስ እንግዲህ የምናደርገዋለን፣ እንችለዋለን ነው። ግን በዚህ ጋር አያይዘን ብናነሳ ደስ የሚለኝ ነገር አሁን ቅድም ወደ አወራነው ነጥብ የሚመልሰኝ ይመስለኛል። ይሄ በአንድ ጣራ ስር ሆነው እንደ ባለትዳሮች ናቸው። በፍርድ ቤት ፍቺ አልተፈጸመም። ሆኖም በቃ እንደተለያየ ሰው ነው አኗኗራቸው ምናቸው። አሁን እንደዚህ አይነት ሁኔታ ውስጥ የልጅ አስተዳደግ ምንድን ነው የሚመስለው? ልጆች ላይ ምን አይነት ጫና ያሳድራል?
ምናልባት እንደው ከልምድም ለማጋራት እኔ አሁን በግል ከማያቸው ሰዎች ውስጥ እንደዚህ አይነት አጋጣሚዎች ውስጥ ያለፉ ሰዎች ሳይ አብዛኛውን ጊዜ እንደው እንደዚህ አይነት እንትን ውስጥ ከማደግ ተለያይተው ቢሆን ይሻለኝ ነበር፣ በዛ አይነት እንትን ውስጥ ማደግ በጣም ጫና ነበረው የሚሉ አሉ። ወይም ደግሞ መለያየታቸውን ራሱ ሳያውቁ፣ እንደተለያዩ ራሱ ሳያውቁ ከዛ በኋላ እኔ መፋታታቸውን ራሱ ያወቅኩት በጣም ቆይቼ ነው የሚሉም አሉ። እንደ ባለትዳር ማድረግ ያለብን የመጀመሪያው ነገር ከኛ ለተገኙ ሌሎች ፍጥረቶች ኃላፊነት መውሰድ ነው። ምክንያቱም ሲጀመር minor ናቸው አይደል? ስለዚህ ከሆኑ ኃላፊነት መውሰድ አይችሉም ለራሳቸው።
እኛ ነን ኃላፊነት መውሰድ ያለብን። ስለዚህ እኛ ኃላፊነት መውሰድ ካለብን ደግሞ ኃላፊነት ስንወስድ ልክ ለምግባቸው፣ ለመጠጣቸው፣ ለልብሳቸው ኃላፊነት እንደምንወስድ ሁሉ ለስሜቶቻቸውም ኃላፊነት መውሰድ መቻል አለብን።
ሲለያዩ በቤተሰብ ላይ በልጆች ላይ ሊፈጠር የሚችለውን ጫና፣ የእነሱ መለያየት ወደዛ ሊፈጥረው የሚችለውን ጫና ተቋቁሞ መኖር አለባቸው ብዬ እገምታለሁ።
ያው ስትፋቺ ንብረት ልትካፈይ ትችያለሽ፣ የነበረሽ ነገር እኩል ልታደርጊ ትችያለሽ፣ የሞራል ውድቀት ሊደርስ ይችላል። እነዚህ ነገሮች በሙሉ በሂደት ቀስ እያሉ ደግሞ ይመለሳሉ በቦታዎች ገብቶሻል። የሚተኩ ነገሮች ናቸው። የማይተካ ነገር ግን ልጆችን ይዘሽ ልጅ ወይ እናቱን ወይ አባቱን ሲያጣ በጣም ይከብዳል።
እንግዲህ ይሄ ለልጆቹ ፍቺ ጥሩ አይደለም፣ ግን በጣም ደግሞ ለልጆች ተብሎ ደግሞ እንደገና ችላ ትኑር እየተረገጠች ብዙ በደል እየደረሰባት ሴት ልጅ ለልጆቿ ብላ እኔ ትጎዳ አልልም።
ግን ይህን ሁሉ ምን አመጣው ማለት በቃ ትዳሩ ካለቀ እንጃ ስልሽ ምንም point የለውም። አንድ ጣራ ስር መኖራቸው አሁን እንዳልሽው ጉዳቱ የሚያመዝንባቸው ጊዜዎችም አሉ እና ይሄ ቅድም ካልናቸው ገንዘብ ችግር ወይ ደግሞ የተለያዩ ምክንያቶች አስቀምጠናል። አንድ ግን ማህበረሰባችን የሚያሳድረው ጫና አለ ማለት የተለያዩ ባልና ሚስቶችም ማየት አይፈልግም። አንድ ጣራ ስር ሆነው በቃ እንደዛ ሆነው ኑሩ ነው። ተለያይታችሁ የሚሆን እየተቧቀሳችሁ ምንም ያላችሁ አንድ ጣራ ስር ሆናችሁ ኑሩ ነው። ይሄ ደግሞ አብዛኛውን ጊዜ እኔ በበኩሌ የሚታየኝ power imbalance ወይም ይሄ የጉልበት ሚዛኑ ወደ አንዱ ያደላ ነው፣ ወደ ባል ያደላ ነው። ምንም ጥያቄ የለውም። ገንዘቡም ሊኖረው ይችላል። ማህበረሰቡም ለሱ የሚወግንበት አለ። ከዛ ሚስትየውን ሄዶ ሽምግልና ላይ ቁጭ ሲል አንቺ ተይ እንጂ ወንድ ልጅ ነው፣ ወንድ ልጅ እንደዚህ ነው ከአባባል እንኳን ማለት ነው። እና እንደዚህ አይነት ቦታ ላይ ሆነው እንጃ ፍቃደኝነቱ ወይም መጀመሪያ ትዳር ውስጥ ጋብቻው ሲገባ የነበረው ሙሉ ፍቃደኝነት ጋብቻውም last እስካረገበት ድረስ ወይም ቆይቶ እስከሚኖርበት ጊዜ ድረስ ሙሉ ያ ሙሉ ፍቃድ ሊኖር ይገባል ብዬ ነው የማስበው። አሁን እነዚህ ደግሞ በተጽዕኖ የሚመጡ coerced የሆኑ ወይም ከጀርባ በሌሎች ምክንያቶች በቃ በ economic ም ቅድም ያልናቸው ማህበረሰቡ በሚያደርስ ቤተሰብ በሚያደርስ ጫና የሚቆይባቸው ጋብቻዎች እኔ በበኩሌ ሙሉ ፍቃደኝነት አለባቸው ብዬ አላምንም።
ይገባኛል። አንተ የምትለውን ነገር በደንብ እረዳዋለሁ። ምክንያቱም አሁን በሁለት ፍላጎት ባላቸው ሰዎች መካከል የሚመሰረት ከሆነ የአንዱ ፍላጎት ሲያልቅ እኮ አልቋል ማለት ነው አይደለ? ስለዚህ ሶስተኛ ምናልባት ሌላ አማራጭ ሊሆን የሚችል arrangement መስራት ነው እንጂ ጋብቻውን ማስቀጠል የሚል ነገር እዛ ጋር ቆሟል። በቃ ቅድም ልክ ሰውየው ፍላጎቱ አለቀ ያልንበት ቦታ ጋር የቆመ ነገር ነው። ከዛ በኋላ የምታደርገው ነገር በሁለታችሁ መካከል በዛ ህይወት ውስጥ የተከሰቱ ነገሮችን almost ይሄ collateral damage ን መቀነስ ነው የሚሆነው። ስለዚህ በዛ ውስጥ ምናልባት የምታሳድጋቸው ወይም ደግሞ የምሰራቸው ነገሮች በዚህ መልኩ እንደዚህ አይነት ውጤት ይኖራቸዋል ብለህ የምትሰራቸው ነገሮች ካልሆኑ በስተቀር አዎ እዛ ጋር አልቋል። ህግ አጸደቀው አላጸደቀው አንድ ቤት እየኖሩ አይ ይሄ ሰውዬ ከዚህ በኋላ ምንም መኖር አልችልም ከዚህ ሰው ጋር ወይም ከዚች ሴት ጋር ሚስት አድርጌ መቀጠል አልችልም ያለ ቀን ያ ሰውዬ ትዳሩ እንደው ከ emotional attachment ኡ ወይም ደግሞ የስሜት አብሮነቱ ያኔ ነው የሚያልቀው። ከዛ የስሜት አብሮነት የሌለው ህይወት መኖር ይቻላል፣ ሳትነጋገርም ቢሆን የግድ ተነጋግረህም መሆን የለበትም። ስለዚህ አንዳንዴ እንደውም አንዳንድ ትዳሮች ውስጥ ሚስቴ የፈለገ ሰዓት ወጥቼ ብገባ ምንም አይመስላትም፣ እንዴት ጥሩ ሚስት ናት አይደለ እንሰማለን።
መሯት
ተስፋ ቆርጣ ትታም ቢሆን almost ይሄ ልክ ቅድም እንዳልነው ፈቃደኝነት ስንል በስሜት አካላዊ በሆነ ነገር እንዲሁም ደግሞ ሀሳቦችን በመለዋወጥ ነው አይደል? ስለዚህ አንዳንዴ ተስፋ የቆረጥክ ቀን ወይም ደግሞ አንዱ ወገን ተስፋ የቆረጠ ቀን ከነዛ መኖር ካለባቸው component ኦች ውስጥ አንዱ የወጣ ቀን ጎድሏል። ስለዚህ ከዛ በኋላ የሚኖረው ማንኛውም ነገር ያንን ሙሉ ነገር ያመጣል ማለት አይደለም፣ አይሆንም።
ግን እዚህ ላይ አሁን ጨምሬ ባልፍ ደስ የሚለኝ ነገር ምን አለ መሰለሽ፣ ቅድም ስለ cheating ወይም ደግሞ ከትዳር ውጪ ሌሎች አይነት ግንኙነቶችን ሲኖሩ ወይም ሲፈጸሙ ያነሳሽው ላይ በባለ ትዳሮች መካከል ሲሆን ልክ ነሽ። በቃ እነሱ ጋር የሚቀር በእነሱ አንዳቸው አንዳቸው ስላለው መረዳዳት ወይ አንቺ እነሱን ስታማክሪ ባለው ወገን ስታዩ በዛ መነጽር ስታዩ ልክ ነሽ። ሆኖም ግን ደግሞ ቢጨመር ብዬ ማስበው የማህበረሰቡ ዙሪያቸው ያለው ሰው የሚረዳበት መንገድ፣ አሁን ለምሳሌ ሴት ከሆነች ማለት ወንዱ ሚስቱ ላይ ከትዳሩ ውጭ ሄደ እንደሆነ የሚባለው እንዴ ሲያገባት የነበረችው አይደለችም፣ ካገባት በኋላ ረጀችበት፣ ካገባት በኋላ እንደዚህ ሆነችበት። ሌላው ቢቀር በሃይማኖት ተቋሞቻችን ራሱ በየቲቪው ወይም በመድረክ ላይ ወጥተው አስተማሪዎቻቸው ሲናገሩ በጆሮአችን እንኳን የሰማነው ቤት ሲገባ ሻሽ አድርገሽ ቫዝሊን ተቀብተሽ እግርሽ ላይ ላስቲክ አድርገሽ አትጠብቂው ነው እንጂ እሱን የትም አትሂድ አይደለም። እና ይሄ የማህበረሰባችን አረዳድ በተለይ ይህንን በተመለከተ፣ ይህን topic በተመለከተ ወንዱ ሲያደርገው ችግር የለውም ነው። እንዲያውም ከአባባሉ ሁላ ወንድ ልጅ ከሸና ይሄዳል ነው ሁላ የሚባለው አይደለ? እንደዛ ነው የሚባለው። ሴቷ ግን ስትሆን ይቺ ባለጌ ተብሎ የማይሰጣት ስም የለም። እንደው እዚህ ቲቪ ላይ ልለው ማልችለው ነገር ይሆንብኛል እንጂ ብዙ ስም ነው የሚሰጣት ሴቷ ያደረገችው እንደሆነ። እና ምናልባት እንደዛ በቀላሉ ልናየው የምችለው ስላልሆነ ብጨምርባት ብዬ አስቤ ነው። ግን አሁን ወደ ሌላ topic ብናልፍ ስለ ይሄ ጥቃትን በተመለከተ ብናወራ ደስ ይለኛል። እንደው violence ወይ ጥቃት ብዙ ልነጋገርበት የምንችለው ነገር ይመስለኛል። እስኪ እሱ ላይ የምትይ ነገሮች ካሉ።
ምናልባት ቅድም ትንሽ ጨረፍ አድርገነው አልፈን ነበር አይደለ? አሁን ለምሳሌ የስነ ልቦና ሕክምና ላይ ሲመጡ ሰዎች ብዬሃለሁኝ፣ በሚቀጥለው ሁለቱም ጤነኛ ሆኖ እንዲመጡ እንፈልጋለን። ስለዚህ ዛሬ ያየናቸው ሰዎች ነገ ስንቀጥራቸው በመልካም ጤንነት ሆኖ እንዲመጡ፣ ማንም ምንም ሳይሆን እንዲመጣ እንፈልጋለን። ያ ማለት ምን ማለት ነው? አንድ ሰው የሚጎዳበት ወይም ደግሞ ሁለቱም risk ውስጥ የሚገቡበት ሁኔታ ካለ ሕክምናህን ለመጀመር እራሱ አትችልም ማለት ነው። ወይም ደግሞ ከነዛ ሰዎች ጋር ለመስራት ቅድመ ሁኔታው አልተሟላም። ልክ ቅድም አንተ ስጠቅሰው እንደነበረው ጋብቻው ቅድመ ሁኔታዎችን የማያሟላ ከሆነ እያልከኝ ነበር። ስለዚህ ቅድመ ሁኔታዎች አሉ። ከቅድመ ሁኔታዎች አንዱ ጥቃት ነው፣ አካላዊ ጥቃት። አካላዊ ሊሆን ይችላል፣ በስሜት ሊሆን ይችላል። ግን ጥቃት ካለ ሁልጊዜ አንደኛው ወገን ደህንነቱ compromise ተደርጓል ወይም ጥያቄ ውስጥ ገብቷል ማለት ነው። ስለዚህ ደህንነት የአንደኛው ሰውዬ ደህንነት ባልተጠበቀበት ሁኔታ ደግሞ ምን አይነት ስራ መስራት እንችላለን? ወይም ደግሞ ዛሬ ላይ ሰርተን የምንልከው ሁኔታ ተመሳሳይ እዛው ከሆነ ልክ አጥበን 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 ስንጨርስ ቆሻሻ ውስጥ እንደመክተት ማለት ነው።
ታጥቦ ጭቃ ነው የሚሆንብን።
ምንም የምንንቀሳቀስበት ሁኔታ የለም።
ግን ምን አሁን እዚህ ላይ ብጨምር ደስ የሚለኝ ነገር ምን አለ መሰለሽ፣ ጥቃት ምንድን ነው የሚለውን ነገር ብዙ ሰው አይረዳውም። ጥቃት የሚመስለው አካላዊ ጥቃት ብቻ ነው። የሆነ አንድ ዢዤክ የሚባል ሰው ያለ የሆነ ጸሐፊ አለ እና violence ወይም ጥቃት ላይ ብቻ የጻፈው ጽሁፍ አለ እና እዛ ላይ ጥቃት ሶስት አይነት አለ ነው እሱ የሚለው። አንድ active ወይም ቀጥተኛ የሆነ አሁን አካላዊ የሆነ እኔ መጥቼ አንቺን በቦክስ ብመታሽ ወይ አንቺ እኔን መተሽ በቦክስ ብትመቺኝ ቀጥታ የሆነ ጥቃት አለ። ሁለተኛው ይሄ passive የሆነው ወይም በንግግር ወይ ስነልቦናዊ ጉዳት ሊያደርስ የሚችል ምናምን እነዛ አሉ አይደለ? ከዛ ያለፈ ሶስተኛ ግን ብዙ ሰው ጊዜ ሰው ማያየው ይሄ አሁን በኢኮኖሚ የሚሆን በምን የሚደርሱ ጥቃቶች አሉ። አሁን በአንድ ሀገር ውስጥ ብታስቢው በቃ ከህብረተሰቡ ገንዘብን ነጥቆ ለጥቂት ሰዎች ሊያደርግ የሚችል አይነት system የምትዘረጊ ከሆነ ያ ጥቃት ነው። ጥቃት እንደሆነ እንረሳዋለን። አሁን በባለትዳሮችን መካከል አድርገን ብናስበው ይሄን ነገር ከሷ ሊወስድ የሚችል ወይም ከሱ ሊነጥቅ የሚችል እነዛ ይሄ ከጀርባ የሆነች እጅ የምጠመዝዛለች አይደል? የቤት ወጪ የእሷ ደሞዝ ሁሌ የቤት ወጪ ሊሆን ይችላል። የእሱ ገንዘብ ትንሽ እንትን ትባላለች። ከፈለገ ያጠራቅመዋል፣ ከፈለገ የፈለገውን ያደርገዋል። ቢፈልግ ሄዶ ጓደኞቹን ያዝናናበታል፣ ቢፈልግ ይጠጣበታል። ይሄ አሁን ከጥቃት የተለየ አይደለም፣ ጥቃት ነው ይሄኛውም። እና ማህበረሰባችን የጥቃት አረዳዱንም ሊያሰፋውና ሊያዳብረው የሚገባ ይመስለኛል።
ልክ ነህ። እንደውም አሁን እንዳልከው ብዙ ጊዜ ብዙ ጥናቶች የሚያሳዩት ምንድን ነው መሰለህ፣ አካላዊ ጥቃት ከስነ ልቦናዊ ጥቃት እኩል ጭንቅላታችን perceive ያደርገዋል ወይም እንደዛው ነው የሚረዳው። ስለዚህ ምናልባት አሁን ሰደባት እንጂ መች መታት ወይም ደግሞ ምን አረጋት አንደላቆ እያኖራት ነው እንላለን አይደለ? ስለዚህ የምንፈልጋቸው ነገሮች እና የተነጠቅናቸው ነገሮች፣ የሚገቡን ነገር ግን ያልተሰጡን ነገሮች በራሳቸው አዎ ጥቃት ናቸው። ደስታችንን እያጨለመብን ነው። ለዛ ቦታ የምንሰጠውን መስጠት ያለብንን ነገር እንድንሰጥ እድል አይሰጠን። ቅድም ወዳልኩህ ነገር ነው የምንመለሰው። አንድ ሰው በትዳር ውስጥ የሆነ ነገሩን አይ ይሄን አልሰጥም ወይ ይሄ የኔ ነው ብሎ ማሰብ ሲጀምር ራሱ ትዳር ውስጥ፣ ትዳር አሁን የሁለቱም ነው ብለናል አይደለ? ስለዚህ ምናልባት አንተ የሆነ ነገር አምጥተህ እኔ የሆነ ነገር አምጥቼ የምንፈጥረው ነገር ከሆነ አንተ የራስህን አላመጣም ስትል እኔ ጋር ያለው መጥቶ እኔ እናንተን ደስተኛ ለማድረግ ልንካፈለው የምንችል ነገር አይሰጠንም። ስለዚህ የሚጎልብን ሁለታችንም ነው። ምናልባት የምንረዳው ግን አንዳችን እንደጎደለብን ሊሆን ይችላል፣ ግን አይደለም።
አንዳችን አትራፊ አንዳችን የጎደለብን ሳይሆን ትዳሩ ጎደለበት፣ ትዳሩ ከጎደለበት ሁለታችን ጎደለብን ነው። ልክ ነሽ። ግን አሁን ጥቃት ያለበትን ይሄ ቀጥተኛ ይሄ አካላዊም ጥቃት ይሁን ስነ ልቦናዊ ወይም ይሄኛው ይሄ ሶስተኛው አይነት ይሄ ኢኮኖሚውን ምናምን በተመለከተ ያለው አይነትን እዛ ውስጥ ሆኖ ሴቶች ሲቆዩ እናያለን። ጋብቻ ውስጥ ማለት ጥቃት አብዛኛው ጊዜ ጥቃት የሚደርስባቸው ሴቶች ናቸው ወይም ሚስቶች ናቸው ብለን የምንስማማ ከሆነ ያ ጥቃት ሳይቆም ወይም ያ ጥቃት actively እየቀጠለ ይቆያሉ እዛ ጋብቻ ውስጥ። ምንድን ነው ምክንያቱ?
አሁን በኢኮኖሚ ከሆነ፣ ከኢኮኖሚ አንጻር ብቻ ከሆነ የምናየው በመጀመሪያ ያንን ጥቃት ጥቃት እንደሆነ recognize ከማድረግ ነው መጀመሪያ ያለብን። ነገር ግን አሁን ጥቃት ስንል ከኢኮኖሚ ብቻ አይደለም። ልክ ቅድም አንተ እንዳልከው ሰፊ ነው፣ ሌሎች aspect ኦችም አሉት። አንዳንዴ ጥቃቶች normal ናቸው ወይም ደግሞ ጥቃት ናቸው ብሎ ራሱ የማይል ሰው አለ። እነዛን እንደ ጥቃት የማይቆጥራቸው ሰዎች አሉ። ሁለተኛ ጥቃቶችን ወይም ደግሞ አሁን እኛ ጥቃት ብለን frame ያደረግናቸውን ነገሮች ሌሎች ሰዎች በሌላ መንገድ frame የሚያደርጉበት ሁኔታ አለ። ለምሳሌ አካላዊ ጉዳት ሲያደርስ አይ ስለሚወድሽ ነው እንጂ ባይወድሽ እኮ ይሄ ሁሉ ነገር አያስፈልግም ነበር። ስለዚህ አሁን ይሄ በምን መልኩ ነው ማለት ነው ያስቀመጥነው፣ ጥቃቱን እንደ ጥቃት ሳይሆን ጥቃቱ ምን ማለት ነው የሚለውን የሆነ positive ነገር ፈልገን ወደዛ associate አደረግነው ወይም አገናኘነው ማለት ነው። ምክንያቱም ጥቃቱ ፍቅርን ይገልጻል እያልን ነው። ስለዚህ አንዳንዴ ጥቃት የምንለውን እኔ እናንተ አሁን ጥቃት ብለን የምናወራውን ነገር ራሱ አይ ጥቃት አይደለም የሚል ሰው ይኖራል። ስለዚህ የመጀመሪያው መሄድ ያለብን መንገድ ጥቃት ምንድን ነው የሚለውን ሰዎች በደንብ እንዲገነዘቡት፣ ከዛ በኋላ ጥቃት ደርሶብኛል ብለው የሚያስቡት በምን በምን ሁኔታዎች ውስጥ እንደሆነ መለየት ነው የመጀመሪያው መሆን ያለበት።
ሽምግልና፣ ሽማግሌ እንደገና በማስመከር፣ በምክር አስመክራ ሶስት አራት ጊዜ ደጋግማ እንዲመከር ማድረግ አለብን። ካልሆነ ግን መቃጠል የለባትም።
ስለዚህ ሰዎች ያው ከመጋባታቸው በፊት በደንብ መነጋገር ያስፈልጋል፣ መተዋወቅ ያስፈልጋል። ከተጋቡ በኋላ ፍቺ የሚለው ነገር እንደ ቀልድ የሚታይ ነገር መሆን የለበትም። በጣም ከባድ ነገር ነው። በጣም እጅግ በጣም የሚያስጠላ፣ ተስፋ የሚያስቆርጥ ነገር ነው እና ትንሽ ቆም ብሎ ማሰብ ያስፈልጋል።
መወያየት፣ መነጋገር። ቤት የተነጋገርሽው ነገር ደግሞ ወደ ውጭ ሲወጣ ደግሞ ችግሮች በመነጋገር ሲፈቱ ሰላም ይኖራል ማለት ነው። ካልተነጋገርሽ ግን ምንም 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 ነገር የለም።
ፍቺ ለመፈጸም እንዳልኩሽ እዛች ውሳኔ ላይ ለመድረስ thought process ኣችንም ይሁን በቃ እዛ ጋር እዛች specific point ላይ ለመድረስ ብዙ ነገሮች ይወስዳል። ከዛ ውስጥ ማህበረሰባችን የሚያሳድርብን ጫናዎች አሉ። እኔ ካየሁት እንግዲህ በስራም ይሁን በምንም ካየሁት ወንዶች ላይ የሚደርሰው ጫናና ሴት ላይ የሚደርሰው አንድ አይደለም። በቃ ቻይና ኑሪ እሷ ቻይና ኑር ቻልና ኑር ሲባል እኔ ሰምቼም አላቅም። ሽማግሌዎችም ሲቀመጡ የወንድ ልጅ ባህሪ ነው እንጂ የሴት ልጅ ባህሪ ይሄ ነው ስለዛ ቻለው ሲባል እኔ ሰምቼ አላቅም።
ምናልባት አሁን ምንድነው exposure ኣችን ይለያያል። ስለዚህ ምናልባት እኔ አሁን ስለ ሽምግልናዎች ብዙ እውቀት የለኝም ወይም ደግሞ ብዙ አጋጣሚዎች ላይ እንደዛ አላየሁኝም። በእርግጥ ቻልና ኑር ወይም ደግሞ ቻይና ኑሪ የሚባል ነገር ሁሌ የምንሰማው ነው። በምናውቃቸውም በማናውቃቸውም ሰዎች በሰሚ ሰሚ የምንሰማቸውም አብዛኛውን ጊዜ ልክ ነህ አለ። ነገር ግን እኔ መናገር የምችለው ምንድን ነው፣ በጋብቻ ውስጥ የአንድ ሰው ስህተት የሚባለው በጣም ትንሽ ነው። ብዙ ጊዜ ጋብቻ የሁለት ሰው ነው ስንል ጋብቻ የሁለት ሰው ስለሆነ ነው። ምን ማለት ፈልጌ ነው? የሚጠፋው ጥፋትም የሚከሰተውም ጥሩ ነገር የሁለቱ ውጤት ብቻ ነው። ስለዚህ ከሁለት አንዳቸው ያደረጉት የትኛውም ነገር አንደኛውን ሳይነካ የሚያልፍ ነገር የለም። ስለዚህ ምናልባት በጣም ያንተ ብቻ የሆነ ነገር እንደሆነ ሊሰማህ ይችላል። ያንተ ብቻ ግን አይደለም። እዛኛው ሰው ላይ ምንም ነገር ሳይፈጥር የሚያልፍ ነገር የለም። ስለዚህ እንዳልከው አንቺ ቻይ ቢባል ኃላፊነት ያለባት እሷ ብቻ ናት ማለት አይደለም። ወይም
እሱማ አይደለም። እንደው በተለምዶ ግን ካየሁት ነው እኔ የምልሽ። እንግዲህ እኔ ብዙ ፍቺ ወደ እኔ ሲመጣም አልፈልግም፣ ላለመስራትም ላለመስማትም ነው የምሞክረው። ሆኖም ግን በጣም ያጋጥመኝ ቻይ ነው እንጂ ቻል የምትለዋ አላውቅም።
አሁን ወዴት ይወስደናል መሰለ፣ መቻል ትክክለኛ move ነው ወይ ወደሚለውም ይወስደናል።
እንደው ምናልባት ተሳስቼም ይሆናል፣ አንቺ ታርሚኝ ይገባል።
ምክንያቱም መቻል ስንል ምን ማለታችን ነው? እነዚህ ሰዎች በቃ አይነጋገሩም ማለት ነው አይደል? በቃ ይሄ ችግር እንደሆነ recognize የሚያደርገው አንዱ ወገን ነው ማለት ነው እንጂ ሰውየው ይሄኔ እኮ በጣም በሰላም እየኖረ ነው፣ ቻይ የተባለችው ሴት እየቻለች እንደሆነ ራሱ ላያውቅ ይችላል ማለት ነው። ይሄ ደግሞ ሌላ ሌላ የችግር ርዕስ ፈጠረን ማለት ነው። ስለዚህ ምናልባት ቻይ ሲባል መቻል ነው ወይ ይህን ችግር በዘላቂነት የሚፈታው ብለን እንደገና ልንነሳ ነው ማለት ነው። ለዛ ነው ቅድም እንዳልኩ የብቻ ችግር የለም ትዳር ውስጥ። ለምሳሌ በጣም ትልቁ የአንድ ወገን የሚመስለን ነገር እንትን ሲፈጠር ነው አይደል? ከጋብቻ ውጪ አንድ ወገን ሲሄድ ነው ትልቁ ብለን የምናስበው፣ ሙሉ ለሙሉ የዛ ሰው ኃላፊነት ነው፣ የምርጫ ውጤት ነው ብለን የምናስበው። ይሄንን አሁን በምንም መልኩ ግን እኮ እንዲሆኑበት ነው ብለን የምናብራራው ነገር አይደለም። ግን ደግሞ አንድ ሰው ከጋብቻ ውጪ ሄደ ስንል አይ ግን እኮ እሷ እንደዚህ አድርገው ነው ወይም ደግሞ ግን እኮ እሱ እንደዚህ ስላረጋት ነው ብለን ምክንያት ሰጥተን የምናልፈው ነገር አይደለም።
ማለት አልተረዳሁም።
ይሄ ማለት ግን ምክንያት የለውም ማለት አይደለም። ስለዚህ ምክንያት አለው ሁሉም ነገር፣ የአንድ ሰው ችግር የለም። ስለዚህ የአንድ ሰው ችግር ሁሌ share የሚደረግ ነው። ያንተ ችግር በትዳር ውስጥ ያንተ ብቻ ሆኖ አይቀርም፣ ወይም ደግሞ ያንን ችግር የፈጠርከው አንተ ብቻም አይደለህም። ለዛ ነው ንግግሩ በደንብ ስሜትን መግለጽ መቻሉ የተሻለ ነገር ለመፍጠር የሚረዳን።
እንግዲህ አሁን ባለንበት ፍቺ ጨምሯል የምንል ከሆነና በተለይ ከኛ ቀደም ወይም ከዚህ ቀደም የነበሩ ትውልዶች ጋር ስናነጻጽረው አሁን ያለው ፍቺ rate ከፍ ያለ እንደሆነ፣ ሴቶቻችን አሁን ባለበት በቃ ትዳር በትነው ያዥ ናቸው። የቀደሙት ግን ለትዳራቸው፣ ለቤታቸው፣ ለልጆቻቸው ብዙ ቦታ አላቸው የሚል ግንዛቤ አለ ማህበረሰባችን ውስጥ። እኔ ደግሞ ይሄ ትክክል አይመስለኝም።
ምንድነው ልክ እንዳልከው ነው። ምናልባት የድሮ ሴቶች በጣም ብዙ ነገሮችን ችለው በጣም ብዙ ነገሮችን ተቋቁመው ትዳር ውስጥ የመቆየት፣ የአሁኖቹ ደግሞ አይ ይሄ ለእኔ አይጠቅመኝም ወይም ይሄ እኔ የምፈልገው ነገር አይደለም፣ የኔ value አይደለም፣ የህይወት አቋሜ ይሄ አይደለም የማለት የተሻለ አቅም ገንብተናል። ነገር ግን ምናልባት ይሄንን እንደጠየቅኝ ላንተው የምመልስልህ ጥያቄ ምንድን ነው፣ አንድ ሰውን ከሽሮና ከፍርፍር ብትለው ምስር አይበላም ማለት አይደለም። ምልልህ ነው እድሉን ስላልሰጠናቸው አልተናገሩም ምናልባት። ስለዚህ ምናልባት ስትሰጣቸው የሰጣቸው ምርጫ አይ እዚህ ጋር ወይ እዚህ ጋር ካልካቸው of course ከነዛ ከሁለቱ ነው የሚመርጡት። ስለዚህ የድሮ ሴቶች አዎ እድል አልነበራቸው፣ የአሁኖቹ አዎ የተሻለ እድል አላቸው። ግን እድል የመሰጠትና ያለመሰጠት ጉዳይ ነው እንጂ የመፈለግና ያለመፈለግ ጉዳይ አይደለም አይደል? ስለዚህ አሁን የተሻለ እድል አለ። እነዛ የተሻለ እድሎችን የተሻለ እየተጠቀሙባቸው ነው።
ይሄ ምናልባት የድሮ ሴቶች እንዲህ ናቸው፣ የድሮ ሴቶች የአሁን ሴቶች እንዲህ ናቸው ከምንል ለድሮ ሴቶች እድሉን አልሰጠናቸውም። ስለዚህ እንደዛ ነበር። የአሁን ሴቶች እድሉ አላቸው።
ችለሽ ኑሪ የሚል ፈሊጥ የለም ማለት ነው። ተቻችላችሁ ኑሩ ነው፣ ለሁለት ነው እንጂ ለአንድ ለብቻ የሚሆን ነገር አይደለም ማለት ነው።
ሁሉም ነገር ለሁለት ነው።
ከማጠቃለላችን በፊት ግን አሁን ባለትዳሮች ጋብቻቸው ሲፈርስ ወደ ፍቺ ሲሄዱ ቀላል አይደለም። ከዛ በኋላ የሚመጣው economically ም በዩ ማህበረሰቡ የሚያሳድረው ስም የሚሰጠው ምን የሚባለው ነገር አንድ ቀላል የሆነ ነገር አይደለም። ያንን እንዴት ነው ባለትዳሮች ሊቋቋሙት የሚችሉት?
የመጀመሪያው የሚሆነው ባለትዳሮች በተቻለ መጠን እንዳልከው ይሄ ነገር ቀላል ነገር አይደለም። ሲፈርስ ሁለቱንም ይጎዳል። ይሄንን መገንዘብ መቻል የመጀመሪያው ነው። ስለዚህ ምን ማለት ነው? ልክ አንዱ እየተጎዳው በሆነው ልክ ሌላው እየተጎዳ ነው። ምናልባት አሁን ህመምን መመዘን ውስጥ አንገባም፣ ግን ሳይጎዳ የሚያልፍ የለም። ስለዚህ ያ ወገን እየተጎዳ እንደሆነ ስናስብ ልክ ለራሳችን የምንፈልጋቸው ወይም ደግሞ ለራሳችን ሰዎች ደግነት ቢያደርጉልን የምንፈልጋቸውን ነገሮች መስጠት መቻል። ምክንያቱም አብሮ ያለው ህይወታችን ፈረሰ ማለት እኔ እና የሚፋታው ሰውዬ ምንም ከዚህ በኋላ ህይወታችን እንዳልተገናኘ፣ ከዚህ በኋላ ከዚህ በፊት ያለውን ነገር ሁሉ እርግፍ አድርገን የተውን ሰዎች ነን ማለት አይደለም። እንደ አንድ institution ወይም እንደ አንድ ተቋም አዎ አልሰራም። ያ ማለት ግን በሁለቱ መካከል ጠላትነት ነው ያለው ማለት አይደለም። ስለዚህ ሁለቱ ተጋቢዎች አንደኛ እርስ በርስ ለራሳቸው ደግነት ቢያደርጉ ወይም ደግሞ compassion ቢኖራቸው የመጀመሪያው ነው። ይሄ ግን ሁሌ የሚፈጠር ነገር አይደለም። ስለዚህ ሌሎች social support ኦች ወይም ደግሞ ማህበረሰባዊ ድጋፎች ለምሳሌ ተቋማት ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ ጓደኞች ሊሆኑ ይችላሉ። ግን ይሄ ከባድ ጊዜ ነው። የነበረንን ነገር እያጣን ነው። ስለዚህ ቀላልም አይሆንም። የነበረንን ይሄ በንብረት በምናምን በስሜት ብቻ ያለውን ነገር ሳይሆን ራሳችንን ለብዙ ነገር invest አድርገን የነበረው ነገር እንዳለ አሁን እየፈረሰ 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 እያየ ነው። ስለዚህ ምናልባት እንደ ሚስት የነበረኝ role አሁን ላይኖር ነው ማለት ነው። እንደ ባል የሚኖረው role ላይኖር ነው። ስለዚህ ሌሎች ማህበረሰባዊ ድጋፎችን ማጠናከር መቻል፣ ምክንያቱም ይሄ የሚፈጥረው ባዶነት እንዳይኖር ሌሎች support system ኦችን develop ማድረግ መቻል፣ እርዳታ ባስፈለገ ጊዜ እርዳታ ሊያገኙባቸው የሚችሉባቸው ቦታዎች ጋር መሄድ፣ የእምነት ተቋማት ሊሆኑ ይችላሉ፣ የምክክር አገልግሎት ሊሆን ይችላል። ነገር ግን እንደ ጉዳዩ ክብደት እርዳታን መጠየቅ አስፈላጊ ነው። ምክንያቱም ቀላል ነገርም አይደለም።
ይሄ እንግዲህ ባለትዳሮች ራሳቸው የሚያደርጉ፣ በዙሪያቸው ያሉ ሰዎች ምናልባት ቤተሰቦች፣ እህት፣ ወንድም፣ ወላጆች ምን ሊያደርጉ ይችላሉ? እንደው ልትመክሪ ለምትችሉ ነገር ካለ።
ምናልባት አሁን ትዳር ሲፈርስ በዙሪያው ላለ ሰው ውስጥ እንዳለው ሰው ተመሳሳይ እውቀት አይኖረውም፣ ተመሳሳይ ስሜትም አይኖረውም። ስለዚህ የመጀመሪያው ማድረግ የምንችለው ነገር ምንድነው? ህመሙን በጣም ማቃለል ወይም ደግሞ ያ ሰው ያለውን ስሜት empathic መሆን ወይም ደግሞ understand ከማድረግ ውጪ እንደውም ኤጭቶ በቃ የሚያጽናና ይመስላል፣ ነገር ግን አይደለም። ስለዚህ መጀመሪያ ያ ሰው የነበረውን ነገር acknowledge ከማድረግ ወይም ደግሞ አሁን ያለበት ስሜት ከየት እንደመጣ ከመረዳት ነው የሚጀምረው። ከዛ ውጪ ግን ሰውየው መረዳት በሚፈልግበት መጠንና መረዳት በሚፈልግበት መልኩ ነው መርዳት ያለብን። ስለዚህ ምናልባት የሚረዳው ሌላ ሚስት ማጋባት ነው ብለን ስላሰብን ሌላ ሚስት ይዘንለት አንመጣም። ሰውየው መረዳት የሚፈልገው በዛ መልኩ ላይሆን ይችላል። ስለዚህ ላይሆን ይችላል።
መጠጥ ቤትም ላይሆን ይችላል የሚፈልገው።
ስለዚህ ሰውየው መረዳት በሚፈልግበትና በሚፈልግበት ልክ መረዳት እንዲችል ለዛ ሰው ፍላጎቶች sensitive መሆን፣ እኛ የምናስበውን ነገር አለመጫን እዛ ሰው ላይ የመጀመሪያው ይመስለኛል።
እንግዲህ ፍቅር እዚህ ድረስ መጥተሽ ሙያዊ አስተያየትሽን ስለሰጠሽን በጣም ነው የምናመሰግነው።
እኔም አመሰግናለሁ።
የዛሬ ፕሮግራማችን እዚህ ላይ እንቋጫለን። እንግዲህ ስለተከታተላችሁ በጣም እናመሰግናለን። የዛሬ ሳምንት እንገናኝ።